ብሩክ ወደ አዲስ አበባ ተመልሷል ማለት ነው። ትላንትና ሀይሚ እንዳያችኋት ሆስፒታል ገብታ ታማ እያለቀሰች ቪዲዮ ሰርታ ነበረ። ያው ሳፈልግ ማሂ ናት በነገራችን ላይ የቀረጸቻት። እሷ እንኳን ወደ ሚዲያ መውጣት አልፈለገችም። የሚወዱኝ የሚያደንቁኝ፣ እንዲሁም ደግሞ ቤተሰብ ይጨነቃል፣ ስለዚህ አትቅረጪኝ ብላት ነበረ። ያው ማሂ ናት ማወቅ ማየት አለባቸው ምን ላይ እንደደረስሽ ብላ የቀረጸቻት እና ያን ቪዲዮ አይቶ ብሩኬን በጣም እንደተሰማው comment ጽፎላት ነበረ ማለት ነው። እና ለምን ደበቅሽኝ እንደዚህ እስከምትሆኝ እዚህ እስከምትደርሽ ድረስ ለምን ደበቅሽኝ ብሏት ነበረ። ዛሬ በአንገብጋቢ በአስቸኳይ በሌሊት ነው የመጣው ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የእኔ ቤተሰቦች እንዴት ናችሁልኝ? አላችሁ ያለው አልሐምዱሊላ። ዛሬ ይዤላችሁ የመጣሁት ሀይሜና ብሩኬን ነው። እንግዲህ ሀይሜ ከትላንት ወዲያ ከማሂ ጋራ ቪዲዮ ሰርተው ለቀውልን ነበረና ያው ታማ ሆስፒታል ገብታ ነበረ። እንግዲህ ትላንትናና ዛሬ ምን ላይ እንደደረሰች ዛሬ ቪዲዮ ይሰራሉ ማለት ነው። ትላንትና ደግሞ ብሩክ መጥቷል፣ ቪዲዮ ሰርቷል ማለት ነው። በጣም ተደናግጧል። እንደዚህ እስከምትታመሚ ድረስ ለምን አልነገርሽኝም ብሎ ተቆጥቷል እሱም። እና ያው ምክንያታቸው የተጣሉበት ምክንያት አለ። እሷ ደግሞ እያለች ያለችው ብሩኬን ላለመጉዳት ነው፣ ለሱ ብዬ ነው ያልነገርኩት ትላለች። እሱ ደግሞ እኔ እንደው ምንድን ነው የቱ ጋ ነው ቆይ ለእኔ አስበሽ ከሆነ ማትነግሪኝ እንደው ብትነግሪኝና ነገሩን ባውቀውና ተነጋግረን ብንፈታ ነው እያለ ያለው ማለት ነው። እኔ በነገራችን ላይ ብሩኬ ልክ ነው ማለት ነው። እንዴ የሆነ ችግር ከተፈጠረ መካከላቸው ሁለቱ በጣም ይዋደዳሉ፣ ሚስጥር አይደባበቁም። እሷስ ለምን ዝም አለችው ሀይሚ ማለት ነው። ማትነግረውስ ለምንድን ነው? ቆይ እኔ ማቀው ሲጀምር ብሩኬን በጣም እንደምትወደው ነው። ሌላ ሰውስ ለምን አስፈለጋት? ከሌላ ሰው ጋር ማውራት፣ መገናኘት፣ ወጣ ያሉ ፎቶዎችና ቪዲዮዎች መቀረጽ ምንስ አስፈለገ ማለት ነው። እና ዋናው ግን እውነት ነው እውነት አይደለም የሚለው ነገር ያው በኋላ ተገናኝተው ሲያወሩ ሊያወጡት ስለሚችሉ ይሄ በዚህ እናልፈውና ነገር ግን እኔ አልታየኝም ሀይሚ ለብሩክ አስባ እንደሆነ ይሄንን ነገር እየደበቀች ያለችው አልታየኝም ማለት ነው ጥቅሙ። እሱም ብሏል ብትነግርኝ ይሻላል፣ እኔን እየደበቅሽኝ እንዴት ነው ለእኔ የምታስቢው እያለ ነበር ትላንትና በሰራው ቪዲዮ። እና እንደዚህ የምትወጂኝ ከሆነ እንደዚህ ለእኔ ብለሽ እንደዚህ የምትሆኝ ከሆነ መጀመሪያው ነበረ የምታስቢልኝ ከሆነ እውነት እንደምትዩ የምትወጂኝ ከሆነ የተፈጠሩት ነገር በሙሉ መናገር ነበረብሽ ብሏታልና እኔን የሚያምሽ ከሆነ እመጣለሁ እያለ ነበረ ማለት ነው። So ትላንትና ያ ቪዲዮ ሰርቶ ዛሬ ያው ከች ብለው ዛሬ አብረው ይመጣሉ ማለት ነው። በነገራችን ላይ መጥቷል። ያው ሀይሚ ያለ ብሩክ መተንፈሱላ አትችልም ይመስለኛል ማለት ነው። በጣም ነው የምትወደው። ግን ደግሞ እንደዚህ አይነት ስራ ለምን እንደምትሰራ አላቅም ማለት ነው። ምናልባትም ድራማ ሊሆን ይችላል፣ ብሩኬን እየፈተነችው ሊሆን ይችላል፣ prank ሊሆንም ይችላል ማለት ነው። ሀሰንና ሀይሚ ተነጋግረው prank እያደረጉት ሊሆን ይችላል። ግን ደግሞ prank ኡ ከሀገር እስከሚወጣ ድረስ ለምን ዝም አሉት? ለምን ቶሎ አልነገሩትም? እሺ prank ከሆነ እንኳ ማለት ነው። አውቃለሁ ብሩኬን በጣም ትወጂዋለሽ፣ ከአይንሽ፣ ከድርጊትሽ፣ ከንግግርሽ ያስታውቃል ማለት ነው ብሩኬን እንደምትወጂው። ግን ደግሞ እንደዚህ እሱን የሚያስቀይመው ነገር ከሀገር ለቆ እስከሚወጣ የሚያደርሰው ነገር ደግሞ አታድርጊ። የሆነ ነገር ስታደርጉ ደግሞ ተነጋገሩ። በቃ መደባበቅ የለባችሁ ማለት ነው። በጣም ግልጽ ጓደኛ ነው የምትመስሉኝ፣ በጣም ማለት ነው ከልክ ያለፈ በጣም የምትግባቡ፣ በአይን የምትግባቡ፣ የምትነጋገሩ ነው የሚመስለኝ ማለት ነው። ይህ በሙሉ ነገር ደብቀሽ አንቺ ሀይሚ እንደዚህ ማድረግ የለብሽም፣ ልጁን መጉዳት የለብሽም ማለት ነው። ደግሞ ይሄ ጥፋት እንኳን አጥፍተሽ እሺ በቃ እኔ መሸሽ አለብኝ ብሎ ሲሸሽ ደግሞ አልለቀቅሽውም። ያው ራስሽን ለመጉዳት እንትን እያልሽ ነው፣ ታመምሽ፣ ያለሱ አይሆንልሽም ማለት ነው። እኛ የምንወደውን ነገር በቃ ማጣት የለብንም። እሱን እንዳናጣ መጠንቀቅ ነው ያለብን። እሱን የሚያስቀይም ነገር ማድረግ የለብንም ማለት ነው። ያ ሰው የምንወደውና አብሮን እንዲሆን ከፈለግን እሱን የሚያስቀይመው ነገር ማድረግ የለብንም ማለት ነው። አንቺ ትወጂዋለሽ፣ መልሰሽ ደግሞ እሱን የሚያስቀይም ነገርም ትሰሪያለሽ። ይሄ ደግሞ አይሆንም ማለት ነው። Prank ካልሆነ በስተቀር እንደዚህ አይነት ህይወት የለም። እና ቤተሰብ ያው ብሩኬም የሀይሚ ጉዳይ የሀይሚ ነገር አይሆንለትም እና እሱም ከሄደበት መጥቷል። ይገናኛሉ ዛሬ አብረው ናቸው፣ ቪዲዮ ይሰሩለታል። ማምሻ ጠብቁ ማለት ነው። እኔ በመምጣቱ እጅግ በጣም ደስ ብሎኛል ማለት ነው። ሲጀመር እነሱ አብረው መሆን ነው ያለባቸው፣ አብረው ነው የሚያምሩትና መለያየት የለባቸውም። የመለያየት ወሬ እኔ መስማትም አልፈልግም በእነሱ ማለት ነው። So ያው prank ም ሊሆን ስለሚችል ብሩኬ መታገስ አለብህ። መሸሽ ሳይሆን መጋፈጥ ልመድ፣ አትሸሽ። ሀይሚ ደግሞ prank ኦቿ በጣም ከባዶች ናቸው ማለት ነው። ምናልባት prank ም ሊሆን ስለሚችል መታገስ ነው መጨረሻው፣ ዝም ብሎ ማየት ነው እና ያው ትጎዳለክ አውቃለሁ። ፍቅር ከባድ ነው። ቢሆንም ግን መታገስ አለብክ ማለት ነው። እንደኔ እንደኔ መታገስ አለብህ። በቃ መጨረሻው ማየት ነው።